ይሄ ልጅ ለአንቺ ስንተኛ ልጅሽ ነው? እኔ ለአንቺ ስንተኛ ልጅ ነኝ?
አንተማ የመጀመሪያ ነህ።
የበህር ልጅ ነኝ ማለት ነው። ዛሬ በዚህ ቀን ያው ከእናቴ ጋር ተገናኝቻለሁ። በጣም ደስ ብሎኛል። ደግሞ ማን እንደ እናት ከምንም በላይ የፈለገውን ያክል ቢያምርብህ፣ ቢደላህ፣ ቢሞቅህ ምቾትህን፣ ክፌትህን፣ ደስታህን፣ ሁሉ ነገርህን እናትህ ካላየችልህ ምንም ደስታ አይደለም። ይሄ ለኔ በጣም አስከፍቶኝ ነበር። ባለፈው ዓመት እህቴን ስድር ያኔ እሷ የለችም፣ የኔም የልጄ ክርስትና ጊዜ አልነበረችም። የሰርጌ ጊዜ እንኳን በስንት መከራ በባህር ዳር በኩል ዙራችሁ ያው በጥድፊያ መጣችሁ፣ እንደገና ቻኩሎ መልሰው ደግሞ የሄዱት መንገድ ሳይዘጋ ምናምን ተብሎ እንዳጠቃላይ ምንም ምቾት አልነበረም የነበረው ለመገናኘት ማለት ነው። እንግዲህ ዛሬ ግን ያው እግዚአብሔር ስለፈቀደ አሁን ደግሞ ትንሽ መንገድ ተከፈተ ተብሎ ነው የተገናኘ ነው። በዚህ በጣም ደስ ብሎኛል። በጣም በጣም ማለት ነው። መታ እንግዲህ ያለሁበትን ደረጃ አየች፣ ልጅ ወልጅ አገኘች፣ ኑሮዬን ምናምን ገመገመች። ደግሞ ለወላጆች ከዚህ የበለጠ ደስታ የለም። አንድ ወላጅ ልጁ ትዳር ይዞለት ወልዶ ከብሮ እንደማየት ሌላ ተስፋና ክብር የላቸውም። በቃ እነሱ የሚፈልጉት ይሄን ነው። እናንተ አገር መኪና፣ አገር ቤት፣ አገር ንብረት ምናምን ብታንጋንኩ ለእነሱ ምንም አይደለም። እነሱ የሚፈልጉት በቃ ልጄ ትዳር ይዟል የሚለው ነው ትልቁና ዛሬ እንግዲህ ተገናኝተናል። ልጆቹ ሊያወሩ አልቻሉም። እንግዲህ እኔ ብቻ ነው መድረኩን ያዝኩት።
እናወራለን እንዴ?
ያው እንግዲህ ዜማ የመጀመሪያ ልጅ ነው የበህር ልጅ ነው። ዜማ ግን በልጅነቱ ምን አይነት ጸባይ ነበረው? አላጠይቅም እንዴ አንተ?
ስለ ልጅነት ጸባይ
ምን አይነት ልጅ እንደነበርክ ስለማውቅ እኔ አልጠይቅም፣ ሌላ ሰው ይጠይቅ እንጂ።
ከኔ ጋር እንዲህ ያደግከው እኔ እኮ ትልቅ ነኝ፣ አንተ እኮ ልጅ ነበርክ።
ወደህ ነው። አይ ቢሆንም ትንሽ ትንሽ አስታውሳለሁ።
ኧረ በልጅነቴ ግን ምን አይነት ጸባይ ነበረኝ የምታስታውሽው አለ?
እንግዲህ በልጅነት ምንም እንግዲህ አይጨበጥም።
እኔ የምለው ግን ስድስት ልጅ ነው ያለሽ አይደለም?
አዎ።
ከስድስቱ ልጆችሽ ሁሉ ማንኛው ነው ጥሩ ጸባይ ያለው?
ኧረ ሁሉም ጸባይ ናቸው ልጆች። የተመሰገነ ይሁን ለጌታ።
ከኔ በቀር ማለት ነው።
አንተስ ምን አድርገህ?
ሁሉም ጸባይኛ ናቸው።
አዎ።
ኧረ ይሄ እንዴት ነው ግን የሚገርመኝ ከሁሉም ግን እሱ በጣም የዋህ ይመስለኛል።
ኧረ እግዚአብሔርን እያመሰገኑ ነው። በዚህ ባርኮ ሰጠን።
ኧረ ሁሉም የተባረኩ ናቸው።
አዎ።
ደግሞ ሁሉንም ድረሽ ኩለሻል።
አዎ ይሄን አይቀርም።
የቀረው እንግዲህ ይሄ ብቻ ነው። የዚህ ሰርግማ በቃ ይለያል።
አዎ።
እንግዲህ ሀገር ሰላም ከሆነና ሀገር ጤና ከሆነ ለመዳር ለመኳል ያው እንደርሳለን ማለት ነው።
ሰላም ያርግልን፣ ሰላም ያርግልን ሀገርን። እንግዲህ ፈጣሪ የተመሰገነ ይሁን። እስካሁን አሽልኳና
በጣም ጥሩ።
እንግዲህ እሱ ያውቃል።
እንግዲህ ዲያቆን ደሳለኝ ዝም ነው ያለው። እኔ የምለው ደሱ
አቤት።
ከኔ ግን የወሰድከው እንትን አለ እንዴ? ምሳሌ ከኔ የወሰድከው አርአያ ነገር አለ? እኔ እንደሱ በሆነ የምትልበት ነገር አለ እንዴ?
አዎ እላለሁ።
ለምሳሌ በምን? ለምሳሌ በምን?
ያው አሁን እስካሁን በድቁና ስለነበር ወደ መርጌትና ደግሞ እስኪ ወንድሜን እኮ ቤዝ እያሉኝ በጣም እጓጓለሁ።
ኧረ ተው።
አዎ።
መርጌታ ለመሆን።
አዎ፣ መርጌታ ለመሆን እጓጓለሁ።
አክስቴንም ስላገኘሁ ወንድሞቼንም ስላገኘሁ በጣም ደስ ብሎኛል። የዜማችንን ሰርግ አይታለች፣ ብርሃን አይታለች ማለት ነው። እንኳን ብርሃን አያችሁ አይደለ የሚባለው።
ያው ማየትም አይታለች፣ ግን ምንድነው ችኮላ ነበረ። ያው ጥድፍ ጥድፍ ነው ቶሎ በሉ መንገድ ላይ ዘጋ ምናምን ብዙ ሩጫ ነበር።
ነበረ። ቢሆንም ከሌላ አንተ ይሻላል። ለምሳሌ የወርቅነሽ ነበረ። የወርቅነሽን ማየት አልቻለችም፣ እኛ ብቻ ነው ያየነው። በዚሁ አጋጣሚ ደግሞ ላበስራት የምፈልገው እግዚአብሔር ከወደደና ከፈቀደ ያው እንደ እናትም እንደ አክስትም ለእኔ ሁሉ ነገር ነችና እንደ ቤተሰብም እኔም ብርሃን ማሳየት እፈልጋለሁ ማለት እፈልጋለሁ።
ኧረ አዲስ ዜና ጎበዝ ላገባ ነው እንዳትለኝ።
እሱን ሲሆን እናየዋለን።
ያው ዝሮ ዝሮ ፕሮግራሙ አለሽ እንዴ? እቅዱ ምናምን?
አይ ሰው ያስባል እግዚአብሔር ይፈጽማል ነው።
ያው ህልም ነገር አለሽ? ይሄ ነገር መጠርጠር ነው።
የኔና የዜማችን ብርሃን በደንብ ይታያል ማለት ነው። የእሱ ደግሞ ቆይቶ ከአመት ከ2 ዓመት በኋላ ይታያል። የኛን ደስታ እንዲያዩ ምኞታችን ነው። ያው ነገሮች አልመቻች ብለው ተወደደም ተጠላም እግዚአብሔር ከወደደና ከፈቀደ እኔ ያሰብኩት አለ። እግዚአብሔር ከፈቀደና ከወደደ ያሉበት ቦታ ድረስ ሂጄ ያው መንገድ ላይ ነኝ።
ኧረ ጎበዝ እንዴት ነው?
Surprise ነው ወይስ ሰበር ነው የሚባለው? አይ መልካም፣ እንግዲህ ዞሮ ዞሮ ምኞት መልካም ነው፣ ደስ ይላል። ለፍጻሜ ያብቃህ፣ ለዛ ያድርሰን።
አሜን።
ትልቁ ነገር እሱ ነው። እኔ ግን ምንድነው በመጨረሻ ልመክር እንፈልገው ለዲያቆን ደስታ ላይ ለወንድሜ ለታናሹና ለመጨረሻው ወንድሜ መርጌታ መሆን ፈልገሃል?
አዎ ፈልጌያለሁ።
ወስነሃል?
አዎ ወስኛለሁ።
የድቁናውን ትምህርት ጨርሰሃል?
ጨርሻለሁ።
ስለዚህ ምን እላለሁ መሰለህ፣ መርጌታ መሆን ከፈለክ ካሰብክ ከወሰንክ ይችን ምክንያት ተቀበለኝ። የቤተ ክርስቲያን ትምህርት ላይ በቤተክርስቲያን ትምህርት ከፍ ብዬ ልማር፣ ወደ መርጌትነት ወደ መምህርነት ከፍ ብዬ ልማር ብለህ ካሰብክ ማድረግ ያለብህ አንድ ነገር አለ። እሱም ምንድነው? መማር ያለብህ ከተማ ውስጥ ሳይሆን ገጠር አካባቢ ነው። ብዙ ጊዜ እንዲህ ያለው ትምህርት ጠንከር ብሎ ለመያዝ ገጠር ነው የሚመቸው። ከከተማ ውስጥ ከሆንክ ግን ብዙ ጊዜ ከተማ ውስጥ ተምሮ ከፍ ያሉ ጓደኞችን አላየሁም። አብዛኞቹ ጓደኞች በከተማ ውስጥ ያሉ ጓደኞች ነበሩ። እነሱ ብዙም ከፍ አላሉ፣ በዛው ነው የቀሩት ሳይጨርሱ ማለት ነው። ምክንያቱም ከተማ ውስጥ ብዙ ነገር ያወሰልታል፣ ብዙ ነገር በቃ ችላ ያስብላል። እና እንደዚህ ያለውን ትምህርት ለመማር ወይ ገዳም ውስጥ ወይ ደግሞ ገጠር ውስጥ ሙልጭ ያለ ገጠር ውስጥ ነው መማር ያለብህ እንጂ ከተማ ውስጥ ሁኜ መርጌታ ሆናለሁ፣ በቤተ ክርስቲያን ትምህርት የአቋቋም መምህር፣ የድጓ መምህር፣ የቅኔ መምህር ሆናለሁ ብሎ ማሰብ እጅግ ከባድ ነው። ለኔ ዘበት ነው። እናንተ አሁን መርጌታ ወይም ደግሞ እንደኔ የኔን ሙያ መያዝ ከፈለክ፣ እንደኔ መሆን ከፈለክ መማር ያለብህ ሙልጭ ያለ ገጠር ውስጥ ቆሎህን እየበላህ ኮቸሮን እየበላህ ነው መሆን ያለበት አይደል?
አዎ።
ስለዚህ ይሄን ተግባራዊ አድርግ። ቅርብ ሳምንታት በኋላ ወደ ቆሎ ትምህርት ቤት ይሄዳል። ትምህርት መርጌትነት ለመማር አሁን ይሄዳል። እንግዲህ ከዛ በኋላ የምንገናኝበትን ጊዜ የሚያውቀው እግዚአብሔር ነው እና የዛ ጊዜ ስንገናኝ ምንድነው መርጌታ ሆነህ ማየት እፈልጋለሁ።
አዎ የሱ
በዚህ ሂደት ግን ደግሞ ማለት ነው መርጌታ ለመሆን ያው ብዙ ነገሮች ይፈልጋል፣ ብዙ ድጋፍ ይፈልጋል፣ ብዙ እርዳታ ይፈልጋል። በተለይ ደግሞ መጻሕፍት፣ የተለያዩ ነገሮች የሚያስፈልጉ ነገሮች ካሉ ይሄን ደግሞ እኔ ለማገዝ ዝግጁ ነኝ። ምክንያቱም መርጌታ ለመሆን ብዙ መጻሕፍት አሉ፣ የሚነበቡ የሚገዙ መጻሕፍቶች አሉ፣ ያሬዳዊ መጻሕፍቶች አሉ። እነሱ ደግሞ አሁን ዋጋቸው ከብዷል። በእነሱ ምክንያት ደግሞ ትምህርት እንዳታቋርጥ እነዛን መጽሐፍ ገዝቼ ለማገዝ እኔ ዝግጁ ነኝ። ብቻ አንተ ሞራል ይኑርህ፣ ጠንክር። ምክንያቱም የመርጌትነት ትምህርት ትንሽ ክብደት አለው። ቅኔ፣ ዜማ፣ አቋቋም እየተባለ የሚቀጥሉ ትልልቅ ትምህርቶች አሉ። እያንዳንዳቸው ቢያንስ ቢያንስ ለጠንካራ ተማሪ 3 ዓመት፣ በጣም ደግሞ ፈጣን ተማሪ ከተባለ ለእያንዳንዳቸው ማለት ነው 2 2 ዓመት የሚፈጁ ትምህርቶች ናቸውና ይህን ደግሞ ለመጨረስ ሞራል ጥንካሬ ይፈልጋል። እንግዲህ ለዛ ቀን እንደርስ እግዚአብሔር ይርዳን። እናመሰግናለን። እንግዲህ ዛሬ ከእናቴ ጋራ በዚህ መልክ ወደ እናንተ ተከስቻለሁ። እስኪ እናንተም ደስታችሁን ግለጹ። እስኪ ሰላም ባያችሁ እዚህ ውስጥ ያሉ ቤተሰቦች የሚያዩ
እንዴት ነው የሚባለው?
ልጆቼ እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ ሆይ?
እንዴት ሰነበታችሁ? እንዴት ናችሁ? ሰላም ናችሁ ወይ?
እኔ የዜማ እናት ነኝ።
አሁን የዜማ እናት ነኝ። ልጆቼን በሰላም አግኝቻለሁ። ደስ ብሎኛል።
Wow፣ በጣም ደስ ይላል። ቀዳማዊት አትናገሪማ? ያው እንግዲህ ቀዳማዊት ልጅ አሳዳጊ ሆና ዘንድሮ ከካሜራ ጀርባ የሆነች ነው። አብዝታ ወደ ካሜራ እየመጣች አይደለም። እንግዲህ ሳትወልድ ብላለ ትልልቆች ሲናገሩ ለዛ መሰለኝ። የምትይው ነገር አለ? በቃ እንዲጨረስኩ መቼ ጀመርሽው? እሺ ቤተሰቦቻችን ሰላም ሁኑ። እናመሰግናለን።
ድንቅ አድርጎልኛል ጠላቶቼ ሁሉ፣ ድንቅ አድርጎልኛል ሲጓደዱብኝ፣ ድንቅ አድርጎልኛል ማን ይደርስለታል? ድንቅ አድርጎልኛል እያሉ ሲሉኝ፣ ድንቅ አድርጎልኛል ፈጥነህ ደረስክልኝ፣ ድንቅ አድርጎልኛል አዳንከኝ።